ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? እስከዚህ ዕለት ከዚህ ሰዓት ያደረሰን የጠበቀን እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ዛሬ የምንመለከተው ኦሪት ዘፍጥረት ምዕራፍ 22 ይሆናል። ኦሪት ዘፍጥረት ምዕራፍ 22 እንግዲህ እስካሁንም ስናየው እንደነበረው የአብርሃምን ታሪክ ይዞ የሚመጣ ነው። እንግዲህ ከምዕራፍ 12 ጀምሮ እስካሁን ድረስ እግዚአብሔር ከአብርሃም ጋር ስላደረጋቸው ግንኙነቶች፣ በእግዚአብሔርና በአብርሃም መካከል ስለነበሩ ኩነቶች የሚናገር ነው። አሁንም የአብርሃም ታሪክ እንደቀጠለ ነው። ምዕራፍ 11 መጨረሻ ላይ ወደ አብርሃም ታሪክ ያሸጋግራል። ከምዕራፍ 12 ጀምሮ እስካሁን እግዚአብሔር ከአብርሃም ጋር ስለነበረው ግንኙነት፣ በአብርሃም አማካኝነት በአብርሃም በኩል ስለሚሰራው ስራ እና አብርሃም የአማንያን የምእመናን ሁሉ ወኪል፣ አርአያ፣ ሞዴል ሆኖ በሁሉ ነገር እየተፈተነና አንድ ከእግዚአብሔር ጋር የሚኖር ሰው በምን አይነት ውጣ ውረድ እንደሚያልፍ በአብርሃም በኩል እግዚአብሔር እያስተማረን ነው። ምዕራፍ 22 ላይ የዚህ አብርሃም የተጋድሎ ሕይወት የመጨረሻው ደረጃ ላይ ሲደርስ እናገኛለን። ከምዕራፍ 22 በኋላ የአብርሃም ታሪክ ልክ እንደ ፀሐይ ወደ መግባቱ፣ እንደ ማታ ፀሐይ ወደ መግባቱ እና ተራውን ቦታውን ለይስሐቅ ወደ መተካቱ እያዘነበለ እናያለን። ስለዚህ ምዕራፍ 22 አብርሃም አንድ ልጁን ይስሐቅን ለመስዋዕትነት ስለማቅረቡና በዙ ዙሪያ ስላሉ ነገሮች የሚናገር የመጽሐፍ ቅዱስ ክፍል ነው። እንግዲህ በዚህ ምዕራፍ ላይ በቤተክርስቲያን ታሪክ ውስጥ እጅግ በጣም አስደናቂ ተአምራት ናቸው ከሚባሉት ነገሮች ውስጥ አንዱ የሆነው የይስሐቅ ለመስዋዕትነት የመቅረብ ታሪክ የተጻፈበት ምዕራፍ ነው። እንግዲህ በቤተክርስቲያን ታሪክ በጣም አስደናቂ ከሆኑት፣ ሁልጊዜም ከሚጠቀሱት፣ ነገረ ክርስቶስን፣ ነገረ ድነትን፣ ነገረ መስቀልን በብሉይ ኪዳን ፍንትው አድርገው በምሳሌ ካሳዩት አስደናቂ የመጽሐፍ ቅዱስ ታሪኮች ውስጥ አንዱ ይሄ ኦሪት ዘፍጥረት ምዕራፍ 22 ነው። በዚህ ምዕራፍ ላይ የአብርሃም የእምነት ሕይወት ከመጨረሻው ጫፍ ላይ ደርሶ እናገኘዋለን። አብርሃም የመጨረሻውን ከባድ ፈተና የተፈተነበትና በዚህም ደግሞ የመጨረሻውን ድል አድራጊነት ያገኘበት ምዕራፍ ነው። እንግዲህ አብርሃም ከሚስቱ ከሳራ ጋር በስተርጅና ዘመናቸው ታላቅ ስጦታ የሆነውን ይስሐቅን ማግኘታቸውን ተመልክተናል፣ እናስታውሳለን። አሁን ደግሞ እግዚአብሔር ያንኑ ታላቅ ስጦታ የሆነውን ይስሐቅን ለአምላኩ ለእግዚአብሔር የሚቃጠል የፍቅር መስዋዕት አድርጎ ያቀርበው ዘንድ ራሱ እግዚአብሔር አዘዘው። እንግዲህ በዚህ ጊዜ ፈተናው እጅግ በጣም ከባድ ቢሆንም፣ አንድ ልጅ ነው ሰዋልኝ የተባለው፣ ፈተናው በጣም ልናስበው ከምንችለው በላይ በጣም ከባድ ቢሆንም አብርሃምና ይስሐቅ ግን ፈተናውን በእምነት በፍቅረ እግዚአብሔር በማለፋቸው ከበሩ። እግዚአብሔር በመስቀሉ አማካይነት ወደፊት ከዘመናት በኋላ ለሚፈጽመው የማዳን ስራና በትንሣኤው ለሚያውጀው ነፃነትና ሕይወት አብርሃምና ይስሐቅ በመታዘዛቸው ምሳሌዎች ሆኑ። ከዘመናት አስቀድሞም የዚህ ድንቅ ምስጢር ተካፋዮች ሆኑ። በኦሪት ዘመን ከኦሪትም በፊት በዘመነ ሕገ ልቡና እየኖሩ ስለ ወንጌል በምሳሌም ቢሆን እንዲሳተፉ በሚስጥረ ድነት እንዲያልፉ አድርጓቸዋል። እንግዲህ ኦሪት ዘፍጥረት ምዕራፍ 22 ስለዚህ የሚናገር የእግዚአብሔር ቃል ነው። አሁን ዝርዝሩን ወደ ማየት እንገባለን። የመጀመሪያው ክፍል የሚናገረው እግዚአብሔር አብርሃምን ፈተነው የሚለው ነው። ቁጥር 1 እና ቁጥር 2 ይህን የሚናገሩ ናቸው። ምዕራፍ 22 ቁጥር 1 እንዲህ ይላል፣ ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። እንግዲህ እግዚአብሔር አብርሃምን ፈተነው ማለቱ ከዚያ አስቀድሞ የአብርሃምን ማንነቱን ልቡን ስለማያውቅ ያንን ለማወቅ ፈተነው መረመረው ማለት አይደለም። እግዚአብሔር የማያውቀው ነገር እንደሌለ ይታወቃል። እዚህ ላይ ግን እግዚአብሔር አብርሃምን የፈተነው አብርሃም ይህን ፈተና ተፈትኖ ማንነቱ ለእርሱ ለእግዚአብሔር ሳይሆን ለሰዎች እንዲገለጥ ነው። የአብርሃም ማንነት አብርሃም ቢታዘዝ እስከምን ድረስ ለእግዚአብሔር እንደሚታዘዝ፣ አብርሃም ለእግዚአብሔር ምንም ነገር ከማቅረብ ልጁን እንኳ ቢሆን ያውም ይስሐቅን ከማቅረብ ወደኋላ የማይል ከእግዚአብሔር የሚያስቀድመው ምንም ነገር የሌለ ሰው መሆኑ በእግዚአብሔር ዘንድ ብቻ ታውቆ እንዳይቀር ለሰው ሁሉ እንዲገለጥ እንዲመሰከር የአብርሃም ማንነት ለሰዎች ሁሉ እንዲያውቁለት ሰዎችም መላእክትም እንዲያውቁለት እግዚአብሔር የተሰወረውን የአብርሃምን መዝገብ ለሰውና ለመላእክት ለፍጡራን ለማሳወቅ ለመግለጥ ያደረገው ሂደት ነው። ስለዚህ በውስጡ ያለውን ጥልቅ ፍቅርና በጣም አስደናቂ የሆነውን እምነቱን ሰዎች ሁሉ እንዲያውቁለት በዚህም ለሰዎች ሁሉ መልካም አርአያ እንዲሆን ለማድረግ ነው። ስለዚህ እግዚአብሔር አብርሃምን የፈተነው ለዚህ መልካም ነገር ነው። አብርሃም ከሀገሩ ሲወጣ ለእግዚአብሔር ያለው ፍቅር ከአባቱና ከወገኖቹ ሁሉ በላይ መሆኑን በተግባር አሳይቷል። ምክንያቱም እግዚአብሔር ጥለህ ውጣ ሲለው አባቴ ምኔ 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 ሳይል ጥሎ ወጥቷል። አሁን ግን አንድ ነገር ይቀረው ነበር። ለእግዚአብሔር ያለው ፍቅር ከአባቱ በላይ ከወገኖቹ በላይ ከአገሩ በላይ መሆኑን በተግባር አሳይቷል። ግን አንድ ነገር ይቀረው ነበር። እሱ ምንድነው? ለእግዚአብሔር ያለው ፍቅር ከልጁም በላይ መሆኑን በተግባር መግለጥና ማስመስከር ይቀረው ነበር። አሁን ይሄ ፈተና ያንን የሚያስመሰክርበት እድልና አጋጣሚ ነው እግዚአብሔር የፈጠረለት። ስለዚህም እግዚአብሔር አብርሃምን ጠርቶ እንዲህ አለው። ቁጥር 2 የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እንግዲህ እግዚአብሔር አብርሃምን ጠራው። ከዚህ በፊት ብዙ ጊዜ እንዳየነው እንደምታስታውሱት እግዚአብሔር አብርሃምን ደጋግሞ ጠርቶታል። በራእይ ጠርቶታል፣ በህልም ጠርቶታል፣ በመላክ እየላከ ጠርቶታል፣ በብዙ መንገድ ጠርቶታል። እና አብርሃም ለእግዚአብሔር ጥሪ አዲስ አይደለም። እግዚአብሔር ሲጠራው የመጀመሪያው አይደለም። ስለዚህ አሁን ምናልባት አብርሃም እግዚአብሔር ሲጠራው መልካም ነገር ሊያደርግልኝ ነው፣ የሆነ ተስፋ ሊሰጠኝ ነው፣ የሆነ ምስጢር ሊገልጥልኝ ነው ብሎ ጠብቆ ሊሆን ይችላል። ያ ቢሆንም ግን ወደዛ የወሰደበት መንገድ ግን ማንም ሰው ሊጠብቀው ሊገምት ከሚችለው በላይ በጣም ሌላ መንገድ ነው። እግዚአብሔር ያለው አንድ ልጅህን ይስሐቅን እኔ ወደማሳይ ቦታ ውሰድና ሰዋልኝ ነው ያለው። እንደጠራው የሆነ ቃል ኪዳን ወይም ተስፋ ወይም እንደዛ አይደለም የነገረው። ልጅህን አንድ ልጅህን ሰዋልኝ ነው ያለው። እንግዲህ እግዚአብሔር እኛን ወደ ክብር የሚወስድበትን መንገድ የሚያውቀው እርሱ ነው። በየት አይነት መንገድ በየት አይነት ሁኔታ ወደ ክብር እንደሚወስደን ይህን የሚያውቀው እሱ ነው። እና አንዳንዴ እኛን ወደ ክብር ለመውሰድ ሲል ለጊዜው እጅግ አስቸጋሪና የማይመቹ በጣም ከባድ በሆኑ ሁኔታዎች በኩል ሊወስደን ይችላል። እንግዲህ አብርሃም ወደዛ ታላቅ ክብር የወሰደው አንድ ልጅህን ሰዋልኝ በሚል በጣም አስቸጋሪ በሆነ በጥልቅ ሸለቆ በኩል ነው ያሳለፈው። እና የእግዚአብሔር አሰራሩ አንዳንድ ጊዜ እኛ እንደገመትነው ላይሆን ይችላል። መስቀል ነው የሚባለው ለዚህ ነው። መስቀል የክብር መንገድ ነው። ወደ ክብር የደረስነው በመስቀል ነው። ግን መስቀል የተመሳቀለ ነው፣ መከራ ነው፣ የተመሳቀለ ነው፣ ቀጥታ አይደለም። እና አብርሃምን እግዚአብሔር ወደ መጨረሻው ተጋድሎና ክብሩ የጠራው እንዲህ ባለ አስጨናቂ መንገድ ነው፣ ልጅህን ሰዋልኝ በሚል። እንግዲህ የሚሰዋውም ሌላ ነገር አይደለም። ሌላ ነገር ሰዋልኝ ቢለው ለአብርሃም ቀላል ነበር። ከላሙ፣ ከበጉ፣ ከፊርዳው ከዛ ለም ሰዋልኝ አለው። በስተመጨረሻ ስንት ዘመን ደጅ ጸንቶ ያገኘውን አንድ ልጁን በይስሐቅ ይሰመይ ለከ ዘር፣ ከይስሐቅ የሚወለደው ዘር ነው አንተን የሚወርስህ፣ በይስሐቅ ነው የምትከብረው፣ የተስፋውም ዘር የሚገኘው በይስሐቅ ነው ብሎ ስንት ተስፋ የሰጠውን እቤቱ ተገኝቶ አብስሮ የሰጠውን ይስሐቅን ያንን እንደ ዓይኑ ብሌን የሚሳሳለትን ያንን አንድ ብቸኛ ልጁን ይስሐቅን ሰዋልኝ አለው። እንግዲህ ይህ ፈተና አብርሃም ለእግዚአብሔር ያለው ፍቅር የሚፈተንበት የመጨረሻው የፈተና ደረጃ ነው። ስለዚህ ይሰዋ ዘንድ ፈተና የቀረበለት ልጁን እንዲሰዋ ነው። ምክንያቱም ሌላ ነገር እንዲሰዋ ቢታዘዝ ለአብርሃም ከባድ አይደለም። ለአብርሃም ምንም ከባድ የሆነ ነገር አልነበረም። ከብቱን በሙሉ ንብረቱን በሙሉ ሰዋ ቢባል ለአብርሃም በጣም ቀላል ነገር ነው። ግን አብርሃም ይሄን አስመስክሯል። አብርሃም ይሄን ፈተና አልፎታል። ሰው ባለፈው ፈተና ከሱ ዝቅ ባለ ደረጃ ባለ ፈተና አይፈተንም። ቢፈተንም ትርጉም አይኖረውም። ምክንያቱም አብርሃም ይሄን ሁሉ ፈተና አልፎታል፣ አሸንፎታል፣ ድል አድርጎታል። አሁን አብርሃም ተፈትኖ ያልፍም እንደሆነ አያልፍም እንደሆነ እግዚአብሔር እንደሚያልፈው ያውቃል። ግን ተፈትኖ የሚያልፍበት ትልቁና አብርሃም ሳይፈተን የቀረው ፈተና ልጁን መሰዋት ነበር። ልጁን መሰዋት ስለነበር አሁን እግዚአብሔር የፈተነው በዚህ በልጁ ነው። ልጁን ይሰዋበት ዘንድ የታዘዘውን ቦታ ከእርሱ የ3 ቀን ጉዞ ርቀት ላይ ያለው የሞሪያ ተራራ ነው። ይህም እንግዲህ የታዘዘው ለማሰብ ጊዜ እንዲኖረው ነው። ምክንያቱም ዕለቱን ወዲያውኑ ሰዋልኝ አላለውም። ሌሊት እንደተገለጠለት በሚቀጥለው ቀን በጠዋት ወይም በሚቀጥለው ቀን ሰዋልኝ አይደለም ያለው። 3 ቀን ተጉዞ እንዲሰዋለት ነው ያደረገው። እንግዲህ ይህ ብዙ ምክንያት አለው። አንደኛ የሞሪያ ተራራ ቤተ መቅደሱ የሚሰራበት ስለሆነ፣ ክርስቶስም በኋላ የሚሰቀልበት ስለሆነ ያን ሚስጥር እንዲጠብቅ ነው። ሚስጥር እየመራችው ሚስጥር እየሳበችው ነው አብርሃምን። እግዚአብሔር የሚጠራው ወደዛ ሚስጥር ሱታፌ ስለሆነ ነው። ከዛ ባሻገር ግን የ3 ቀን ጊዜ የሰጠው አስቦ አሰላስሎ እንዲያደርገው ነው። ሁልጊዜ እግዚአብሔር ጊዜ ይሰጣል።
አንድ ነገር ከእግዚአብሔርና ከሰይጣን መሆኑ ከሚለይበት ነገር አንዱ እግዚአብሔር አያጣድፍም፣ አያስቸኩልም። እንዲያውም አስበን አሰላስለን አውጥተን አውርደን እንድናደርገው እድል ይሰጣል እግዚአብሔር። ሰይጣን ግን ከታሰበ ከተሰላሰለ ተንኮሉ እንዳይደረስበት አጣድፎ ወዲያው ገፋፍቶ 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 በዚህም በዛም በይሉኝታም በምንም ገፋፍቶ አጣድፎ ወደ ስህተት መጣል አንዱ ሰይጣን የሚታወቅበት ዘዴ ነው። እና ጊዜ መስጠት አንድ ነገር ከእግዚአብሔር ይሁን ወይም ከሰይጣን ይሁን ለመለየት ከሚያገለግሉ ነገሮች አንዱ ጊዜ መስጠት ነው። እና እግዚአብሔር ለአብርሃም የ3 ቀን ጊዜ ነው የሰጠው። ይህም አብርሃም ልጁን ሲሰዋ በስሜት እንዳይሆን፣ በግብታዊነት እንዳይሆን፣ ካደረገው በኋላ መጸጸትም እንዳይኖርበት አስቦ አውጥቶ አውርዶ ልክ ነው ይሁን አድርገዋለሁ፣ እግዚአብሔር ያዘዘውን እፈጽማለሁ ብሎ ያደረገው አውጥቶ አውርዶ የወሰነው መሆኑ እንዲታወቅ ነው። መሆኑ እንዲታወቅ የ3 ቀን ጊዜ ነው የሰጠው። ስለዚህ እንዲህ አውጥቶ አውርዶ አስቦ የሚያደርገው የመታዘዝ አገልግሎት እጅግ የተመሰገነ እንዲሆን ነው። ከዚህም ጋር በውስጡ የነገረ ክርስቶስ ምስጢር ያለበት ስለሆነም ነው። እንግዲህ አብርሃምን መጀመሪያ ወደ ተራራው ሂድ ካለውና ከተራራው ከደረሰ በኋላ እዛ ሲደርስ ልጅህን ሰዋ አይደለም ያለው። ገና አስቀድሞ ወደ ተራራው ከመሄዱ ጉዞ ከመጀመሩ በፊት ልጅህን ሰዋልኝ ነው ያለው። ምክንያቱም ወደ ተራራው ከመድረሱ በፊት አስቀድሞ በሕሊናው መሰዋት አለበት። እርግጠኛ ሆኖ ማንን እንደሚሰዋ አውቆ የሚያደርገውን ተረድቶ ነው ወደ ተራራው መሄድ ያለበት። እንግዲህ የነገረ መስቀሉ የክርስቶስ የሞተው የትንሣኤው ምሳሌ ምስጢር ስለሆነ አስቀድሞ አብርሃም ልጁን ይስሐቅን በሕሊናው ሰውቶት እንደ ሰዋው እርግጠኛ ሆኖ በሕሊናው ሰውቶት ግን በተግባር ወደ መሰዋት እየተጓዘ ስለሆነ ገና ከቤቱ ሳይወጣ ወደ ተራራውን ጉዞ ሳይጀምር ነው ልጁን እንደሚሰዋ ነግሮት ወደ ተራራው እንዲሄድ ያደረገው። ስለዚህ ወደ ሩቅ ቦታ እንዲሄድ አዘዘው። ወደ ሩቅ ቦታ እንዲሄድ ብቻ ሳይሆን ወደ ተራራም እንዲወጣ አዘዘው። ልጅህንም መስዋዕት አድርገህ ሰዋው ነው ያለው። እንዲሁ ዝም ብለህ ረደው አይደለም ያለው፣ ወይም ግደለው አይደለም ያለው፣ መስዋዕት አድርገህ ሰዋው ነው ያለው። ይህም ማለት እንዲሁ ዝም ብሎ ደሙን ማፍሰስ ወይም መግደል ብቻ ሳይሆን መስዋዕት አቅራቢ ካህን መስዋዕት ሲያቀርብ በሚያሳየው ስነ ስርዓትና የመስዋዕት አቀራረብ የመስዋዕት የሚሰዋበት ስርዓት ጥንቃቄና አግባብ ባለ ሁኔታ ሰዋው ነው። ምክንያቱም መስዋዕት አቅራቢ ካህን አያዝንም፣ አያለቅስም፣ ተጠንቅቆ ነው መስዋዕቱን የሚያቀርበው። ስለዚህ ልጅህን ይስሐቅን እንዲሁ ደሙን ማፍሰስ ወይም መግደል ማረድ ብቻ ሳይሆን ልክ መስዋዕት የሚሰዋ ካህን ተጠንቅቆ በአግባቡ ሆኖ ሳያዝን፣ ሳይጸጸት፣ ሳያለቅስ ወየው እንዲህ ማለት ነገር ሳያሳይ መስዋዕት የሚያቀርብ ካህን በሚያሳየው ጥንቃቄና ተመስጦ ሆነ በሐዘን ሳትኮራመት ሳትሸማቀቅ ሰዋው የሚል ነው። ስለዚህ በጣም ከባድ ነው። እንዲሁ ዝም ብሎ መሰዋት ብቻ አይደለም፣ ወይም ልጁን ይስሐቅን አሳልፎ መስጠት ብቻ አይደለም። ይህን ሁሉ ሌላም ሰው ሌላም ካህን እንዲሰዋ መስጠት ብቻ አለ ራሱ እንዲያደርገው ሲያደርገው ልክ መስዋዕት የሚሰዋ ካህን በሚያደርገው ጥንቃቄ ሆኖ እንዲሰዋው ድርብ ድርብርብ የሆነ ከባድ ትእዛዝ ነው አሁን እግዚአብሔር ለአብርሃም የነገረው። እንግዲህ በዚህ ፈተና አብርሃም ለእግዚአብሔር ያለው ፍቅር በምንም ነገር በአንድ ልጁ በይስሐቅ እንኳ የማይለወጥ መሆኑን በተግባር ገልጧል። ይህም የተገለጠው ለእግዚአብሔር ሳይሆን ለሰው ነው። ለሰውና ለመላእክት በዘመኑም ለነበሩ ከዛም ወዲህ እስከ ፍጻሜ ዓለም እስከ ምጽአት ለሚኖሩ ሰዎች ሁሉ ይሄ ምስጢር ተገልጧል። የአብርሃም ምንነት ተገልጧል። እንዲሁም አብርሃም በእግዚአብሔር ከሃሊነትና በትንሣኤ ላይ ያለውን እምነትም በተግባር ገልጧል። ምክንያቱም አብርሃም ይስሐቅን ወደ መስዋዕት ሲወስደው በይስሐቅ ልጁ ይጠራልሃል፣ በይስሐቅ ዘር ይጠራልሃል ተብሎ የተነገረው ይቀርብኛል ብሎ አልፈራም። በዚህም ዙሪያ ጥያቄ አላነሳም። እና ይሄ የሚያሳየው ምንድነው? አብርሃም አስቀድሞ ከሳራ ማህፀን የሞተ ከሆነው ከሳራ ማህፀን ይስሐቅን ፈጥሮ እንደሰጠው ሁሉ አሁንም ቢሆን ይስሐቅን መስዋዕት አድርጎ ካቀረበው በኋላ በትንሣኤ መልሶ አስነስቶ ሊሰጠው እንደሚችል ስላመነ ነው። እና ይህንን የአብርሃምን የእምነት ሁኔታ በመንፈስ ቅዱስ የተረዳው ቅዱስ ጳውሎስ እንዲህ ብሎ አስረድቷል። ዕብራውያን ምዕራፍ 11 ከቁጥር 17 19 እንዲህ ይላል። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ ያገኘው ይላል። እግዚአብሔር ከሙታን ሊያስነሳው እንደሚችለው ስላመነ ነው ምንም ሳያመነታ አንድ ልጁን ወደ መስዋዕት ይዞት የሄደው። ስለዚህ አብርሃም በዚህ ያሳየው በጣም ድርብ ድርብ የሆኑ ብዙ ነገሮችን ነው። ለእግዚአብሔር ያለውን ጥልቅ ፍቅር አሳይቷል። በእግዚአብሔር ላይ ያለውን እምነት አሳይቷል። በትንሣኤ ሙታን ላይ ያለውን እምነት አሳይቷል። እግዚአብሔር ሙታንን አስነስቶ ልክ ከመሞታቸው በፊት እንደነበረው አድርጎ አስነስቶ ሕያው አድርጎ መልሶ ሊሰጠው እንደሚችል፣ ሊያስነሳቸው እንደሚችል አብርሃም እምነቱን በተግባር የገለጠ ሰው ነው። እንግዲህ በመጽሐፍ ቅዱስ ላይ በትንሣኤ ያለ እምነት ተመስክሮ ተገልጦ ለመጀመሪያ ጊዜ የምናገኘው እዚህ ላይ ነው። አብርሃም ስለ ይስሐቅ ትንሣኤ ባለው እምነት ላይ የሞቱ እንደሚነሱ እምነት በግልጥ ተገልጦ ተመስክሮ እናገኛለን። ስለዚህ አብርሃም የተፈተነው ፈተና ሙታን ትንሣኤ ያላቸው መሆኑን እንደሚያምንን በተግባር የገለጠበት ሆነ። ስለዚህ በአንዱ ፈተና ውስጥ ፈተናው ዘርፈ ብዙ ነው። በዛ ውስጥ አብርሃም የገለጠውም ነገር በጣም ብዙ ነው ማለት ነው። አብርሃም ያስመሰከረው የመሰከረው ነገር በጣም ብዙ ነው ማለት ነው። እንግዲህ አብርሃም በስተርጅና ዘመኑ እጅግ ከባድ የሆነ ፈተናን ቢቀበልም በዚህ ግን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል የሚፈጽመውን የመስቀል ጉዞና በመጨረሻም ሁሉንም ድል አድርጎ የሚነሳ መሆኑን ከዘመናት አስቀድሞ ከመሆኑ አስቀድሞ በምሳሌ ተመልክቷል። በውስጡ አሳለፈው። እንግዲህ ነገረ መስቀሉ ነው። ይስሐቅ ወደ አብርሃም ይሰዋል የሚባለው ያ በሙሉ ነገረ መስቀል ነው። በአጠቃላይ ነገረ ድነት ነው እና እግዚአብሔር አብርሃምን ልጅን ሰዋልኝ ብሎ የሶስት ቀን ጎዳና ሲያዘው ወደ ሞሪያ ተራራ ሲሄዱ በዛ የመስዋዕቱ አቀራረብ በኋላ የሆነው ነገር ሁሉ መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የሚያደርገውን ነገር አስቀድሞ በተምሳሌት በድርጊት የሚያሳይ ነበረ። ስለዚህ አብርሃምን እግዚአብሔር በነገረ ድነት ውስጥ በነገረ መስቀል ውስጥ በውስጡ እያሳለፈው ነው ማለት ነው። ከሕማማቱና ከትንሣኤው ተሳታፊ እንዲሆን እያደረገው ነው። ስለዚህ ሁልጊዜ እግዚአብሔር በፈተና ውስጥ ያስጨነቀን ቢመስልም በዛ ውስጥ ግን የሚገልጠው ሚስጥር ስለሚኖር ነው። እግዚአብሔር ልጆቹ በሆነ ፈተና ውስጥ እንዲያልፉ የሚያደርገው በዛ ውስጥ የሚገልጥላቸው ድንቅ ሚስጥር ሲኖር፣ ከዛ ውጪ ሚስጥሩ ሊገለጥ የማይችል ሲሆን፣ ሚስጥሩ ለመረዳት ከሚስጥሩ ለመሳተፍ በዛ ውስጥ ማለፍ የግድ የሚል ሲሆን በዛ ውስጥ እንዲያልፉ ያደርጋቸዋል። ስለዚህ ፈተናው አስጨናቂ ብቻ ሳይሆን አስደሳችም ነበር ማለት ነው። አስጨናቂነት አለው፣ ግን በውስጡ ደግሞ የይስሐቅ የመስዋዕቱ ያ ሁሉ ነገር አስጨናቂ ነው ለአብርሃም ለአባት፣ ግን በውስጡ ደግሞ የክርስቶስ ነገር የሰው ልጅ የመዳን ነገር ስላለ ደግሞ አስደሳች ነው ማለት ነው። ለዚህም ነው ጌታችን አብርሃም ቀኔን አየ ደስም አለው ያለው ዮሐንስ ወንጌል ምዕራፍ 8 ላይ። እንግዲህ አብርሃም ቀኔን አየ ደስም አለው ያለው አንዱ አብርሃም የክርስቶስን ቀን ያየው በይስሐቅ ነው። በይስሐቅ ነገረ ክርስቶስን፣ ነገረ ድነትን፣ ዕለተ ዓርብን ቁጭ አድርጎ ከፊቱ ወለል አድርጎ አሳይቶታል። ልጁን ይስሐቅን በመሰዊያው ላይ ቢያጋድመውም በዚያ ሞቶ ሳይቀርበት በሕይወት ይዞት እንደተመለሰ አብርሃም ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀል ላይ ቢሞትም ሞትን ድል አድርጎ የሚነሳ መሆኑን በምሳሌ ለማየት ችሏል። እግዚአብሔር አብርሃምን የፈተነው እንዲሁ ዝም ብሎ አይደለም። ለፈተናው በብዙ መንገድ ሲያዘጋጀውና ብቁ ሲያደርገው ከቆየ በኋላ ነበር። ለዚህ ነው ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው የሚለው ለዚህ ነው። እግዚአብሔር ይህንን ከባድ ፈተና የፈተነው ዝም ብሎ አይደለም። መጀመሪያ ከሀገሩ እንደወጣ አይደለም፣ ወይም ገና ይስሐቅን እንደወለደው አይደለም፣ ወይም ይስሐቅን በሚገዝርበት ጊዜ አይደለም፣ ወይም ይስሐቅ ጡት በጣለበት ጊዜ አይደለም። ከብዙ ጊዜ በኋላ የመጨረሻ ፈተና አድርጎ ነው እግዚአብሔር አብርሃምን የፈተነው። ለዚህ ነው ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው የሚለው። ምን ማለት ነው? አብርሃምን ይህን ፈተና የፈተነው አብርሃም ለዚህ ፈተና ብቁ ሲሆን ነው። አዘጋጅቶ እግዚአብሔር በተለያየ ሁኔታ አዘጋጅቶ አሳድጎ አብርሃም ይህን ፈተና መወጣት የሚችልበት ደረጃ ላይ ሲደርስ ይህን የሚያውቅ እግዚአብሔር አብርሃምን ፈተነው። ስለዚህ ብዙ ጊዜ ደግሞ ደጋግሞ ከተገለጠለት በኋላ በአሕዛብ አማካይነት ካከበረው በኋላ በልዩ ልዩ ሁኔታ ለፈተናው ዝግጁ ካደረገ በኋላ ይህን ፈተና ፈተነው ማለት ነው። እግዚአብሔር አንድን ፈተና ተፈትነ ነው ማለፍ የማንችልበት ደረጃ ላይ ሳይንደርስ አያመጣብንም። ከእግዚአብሔር የሚሆን ፈተና ከሆነ፣ ከራሳችን ከሌላ የሚሆን ከሆነ ያ ሌላ ጉዳይ ነው። ግን ምንጊዜም ቢሆን እግዚአብሔር ከአቅማችን በላይ የሆነ ፈተና እንድንፈተን አሳልፎ አይሰጠንም። ቅዱስ ጳውሎስ አንደኛ ቆሮንቶስ 10:13 ላይ ይህን እንዲህ ብሎ ገልጾታል። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ስለዚህ ከእግዚአብሔር የሚሆን ፈተና ልጆቹ ያን ፈተና ተፈትነው ማስመስከር፣ ፈተናውን በብቃት ማለፍ የሚችሉ መሆናቸውን እግዚአብሔር ያውቃልና እዛ ደረጃ ከደረሱ ያን ፈተና የሚያመጣው፣ እዛ ደረጃ ካልደረስን ያን ፈተና አያመጣብንም። እግዚአብሔር ከእግዚአብሔር የሆነ ፈተና የሚመጣው ለክብርና እንደምናልፈው እግዚአብሔር እርግጠኛ ሲሆን ነው ያን ፈተና የሚፈቅደው ማለት ነው። እንደ አብርሃም ለክብር የሚሆን ስለሆነ። ስለዚህ እንግዲህ እግዚአብሔር አብርሃምን ልቡናውን፣ ሐሳቡን፣ መንፈሱን በአጠቃላይ መላ ሕይወቱን ይህን ፈተና ለመቀበል በሚያስችል ደረጃ ሲያዘጋጀው ከቆየ በኋላ ይህን የሕይወቱ አክሊል መካተቻ የመጨረሻ ልክ እንደ አዝመራ መሰብሰቢያ የመጨረሻ ፈተና የሆነውን ትልቁን ፈተና እንዲፈተን አደረገው። ስለዚህ እኛም በእግዚአብሔር በእውነት በአባትነቱ በመግቦቱ በእውነት በአግባቡ የምናምን ከሆነ እግዚአብሔር ከፈተናው አስቀድሞም በፈተናውም ጊዜ ከፈተናውም በኋላ ሕይወታችን በሙሉ ከሱ የሚሆነውን ነገር ለመቀበልና ለማለፍ በዚህም ደግሞ የሚገኘውን ጸጋ በረከት ለማግኘት በሚያስችል መንገድ ያዘጋጀናል ማለት ነው። በሁሉም ነገር እግዚአብሔር ይደግፈናል፣ ይረዳናል። በሁሉም ነገር ያለ እሱ ነው። በሁሉም ነገር ያለ እሱ ነው። ስለዚህ አብርሃም ይህን ፈተና የተፈተነው ከእነዚህ ነገሮች በኋላ ነው። ማለትም ሌሎቹን ፈተናዎች ሁሉ ከተፈተነ በኋላ በልዩ ልዩ አይነት አስቸጋሪ ነገሮች ውስጥ ካለፈ በኋላ ነው። ምን ማለት ነው? አብርሃም ካሳለፋቸው በጣም ብዙ ፈተናዎች የተነሳ ምናልባት ከዚህ በኋላ የሚገጥሙኝ ፈተናዎች አልቅተዋል፣ ፈተናን ጨርሻለሁ ብሎ ምናልባት አስቦ ሊሆን ይችላል። ምናልባት እንደዛ አስቦ ሊሆን ይችላል። ምክንያቱም ብዙ ፈተና ተፈትኗል። ሁሉንም ፈተና አልፏል። በእውነቱ በሚያስደንቅ ሁኔታ አንዳንድ ቦታ መውጣት መውረድ ቢኖርም ይሄ የሰው ጠባይ ስለሆነ፣ ሆኖም ግን እጅግ ከባድ የሆነው ፈተና ገና ወደፊት እየጠበቀው ነበረ። ስለዚህ እስካሁን ድረስ የተቀበልናቸው ፈተናዎችና መከራዎች ወደፊት ሌላ ፈተና እንደማይመጣብን ወይም እንደማይገጥመን ዋስትና አይሆኑም፣ ወይም ወደፊት ሌላ ፈተና እንዳይመጣብን አይከላከሉልንም። እስካሁን በብዙ ውጣ ውረድ አልፈን ሊሆን ይችላል። ያ ማለት ግን ፈተና ጨርሰናል ማለት አይደለም። ወይም ወደፊት ሌላ ፈተና እንደማይመጣ እነዛ ዋስትና ማረጋገጫ ይሆኑናል ማለት አይደለም። አንዳንዴ ምናልባት በጣም ከባዱ ፈተና ወደ ሕይወታችን መጨረሻ ላይ የሚገጥመን ሊሆን ይችላል፣ አናውቀውም። እና ሁልጊዜ ዝግጁ ሆኖ ልቡናን መንፈስን ክፍት አድርጎ መጠበቅ እንደሚገባ ያሳየናል። አብርሃም የመጨረሻውን ከባድ ፈተና የተፈተነው በሕይወቱ መጨረሻ ላይ ነው። በሕይወቱ መጨረሻ ላይ ነው። እግዚአብሔር ለሙሴ የሚሰጠው ሕግ በኦሪቱ ማለት ነው የሰውን መስዋዕት የሚከለክል መሆኑ ይታወቃል። ይሄ በእግዚአብሔር ዘንድ ያለ ነው። እግዚአብሔር የሰው መስዋዕትን አይፈልግም። ታዲያ እግዚአብሔር የሰውን መስዋዕት የማይፈልግ ሆኖ ሳለ አብርሃምን ለምን ልጅህን ሰዋልኝ አለው? ለምን ልጅህን ሰዋልኝ አለው አብርሃም። እንግዲህ አብርሃም እርሱን የሚወደው ልጁን እስኪሰዋል ድረስ የሚወደው መሆኑን ለአብርሃም ከእግዚአብሔር የሚያስበልጠው ምንም ነገር የሌለ መሆኑን ሰው ሁሉ ያውቅለት ዘንድ ነው እንጂ መጨረሻ ላይ ሰዋ ብሎ ደሙን እንዲያፈሰው አላደረገውም። ስለዚህ አብርሃም ለአምላኩ ያለው የፍቅሩ መጠን በስተርጅና በወለደውና በሚሳሳለት በአንድ ልጁ በይስሐቅ እንኳ የማይለወጥ መሆኑን ዓለም ሁሉ ያውቅ ዘንድ ነው። ሰዎችና መላእክትም ሁሉ ያውቁ ዘንድ ይህን የመሰለ ወዳጅ ፍቅሩ ተሰውሮ እንዳይቀርበት ለማድረግ ነው እንጂ እግዚአብሔር የሰው መስዋዕት የሚያስደስተው ሆኖ አይደለም። መጨረሻም ላይ እንደዛ አልሆነም። ስለዚህ አሁን እግዚአብሔር ለአብርሃም ይሄን ትእዛዝ የሰጠው በአብርሃም ውስጥ ያለውን የተሰወረውን ማንነቱን ለመግለጥ ነው። አብርሃምን እግዚአብሔር እንደሚያውቀው ሰዎች የሚያውቁት ዘንድ ነው። አለዛ የአብርሃም ማንነት በእግዚአብሔር ዘንድ ብቻ ተሰውሮ ሊቀር ነው። የአብርሃምን ማንነት የሚያውቀው እግዚአብሔር ብቻ ሊሆን ነው። ስለዚህ ሰው ሁሉ ያውቀው ዘንድ ዛሬም ድረስ እኛ እንማርበት እናውቀው ዘንድ አብርሃም ይህን ፈተና እንዲፈተን አደረገው እግዚአብሔር። ከዚህም ጋር በይስሐቅ ፋንታ የሚሰዋ በግ በማቅረብና ይስሐቅ እንዳይሰዋ በማድረግ የሰውን መስዋዕት እንደማይቀበልም እግረ መንገዱን ለማሳየት ነው። የሰውን መስዋዕት እንደማይቀበል እግዚአብሔር በተግባር አሳይቷል። ይስሐቅ እንዳይሰዋ በይስሐቅ ፈንታ በግ እንዲሰዋ በማድረግ እንግዲህ እንዲህ ያሉ ፈተናዎች የዚያን ሰው ትክክለኛ ማንነት ውሳጣዊ ማንነቱን የሚገልጡ ናቸው። ስለዚህ በጣም ከባድና አስጨናቂዎች ናቸው። የአንድ ሰው ትክክለኛ ማንነቱ የሚገለጠው እንዲህ ባሉ ከባድ ፈተናዎች ነው። በሰላም ጊዜማ ሁሉ መልካም ነው፣ ሁሉ ጻድቅ ነው እና የአብርሃም ትክክለኛ ማንነት የተገለጠው በዚህ የመጨረሻ አስጨናቂ ፈተና ነው እና በጣም አስጨናቂ ፈተናዎች የአንድን ሰው ትክክለኛና እውነተኛ ውሳጣዊ ማንነት የሚገልጡት እነዚህ ናቸው። በተለይም ይህ ለአብርሃም የቀረበለት የልጅህን ሰዋልኝ ፈተና አብርሃም ለአምላኩ ያለው ፍቅር በከነዓን ከነበረው አሕዛብ የተወሰኑት ልጆቻቸውን ለጣዖታቶቻቸው አሳልፈው ይሰጡ ነበር እና አብርሃምም ለአምላኩ ያለው ፍቅር በዙሪያ የነበረው አንዳንድ አሕዛብ ለጣዖቶቻቸው ልጆቻቸውን እስከ መስጠት ድረስ ያደርስ እንደነበረው ፍቅረ ጣዖት ከዛ የሚበልጥ እንጂ የሚያንስ እንዳልሆነም ያስመሰክር ዘንድ ነው። አብርሃም ለአምላኩ ያለው ፍቅር ልጁን ለአምላኩ እስከ መስጠት ድረስ የሚደርስ ነው፣ በልጁ ምክንያት ወደኋላ የማይል ነው የሚለው ለሁሉም በዙሪያው ለነበሩ አሕዛብም የታወቀ የተገለጠ ይሆን ዘንድ እርሱ ከዚህ የተነሳም ነው። እግዚአብሔር ግን እንደ አሕዛብ ጣዖታትና እንደ አጋንንት በሰው ስቃይ የሚደሰት የሰው ደም የሚያስደስተው አምላክ አይደለምና የሰውን ሕይወቱን እንጂ ሞቱን የሚወድ አይደለምና ይስሐቅ መጨረሻ ላይ እንዲሰዋ አላደረገውም። ስለዚህ አጠቃላይ እግዚአብሔር አብርሃምን ይህን ፈተና የፈተነበት ምክንያት እስካሁን ያነሳናቸው እንዳሉ ሆኖ በሚስጥረ ድነት መሳተፍን አብርሃም አብዝቶ ተመኝቶ ስለነበረ ይህ ምኞቱ ይፈጸምለት ዘንድ ነው።
እርሱ አብርሃም ልጁን ለመሰዋት እንዳልሳሳ እግዚአብሔርም አንድያ ልጁን ኢየሱስ ክርስቶስን ስለ ሰው ልጆች ድህነት ቤዛነት አሳልፎ ለመስጠት አለመሳሳቱን የሚያሳይ በሚስጥረ ድነት አብርሃም እንዲሳተፍ የሚያደርግ ነበር። አብርሃም እንደ እግዚአብሔር አብ፣ ይስሐቅ ደግሞ እንደ እግዚአብሔር ወልድ ሆነው ነገረ መስቀሉን ነገረ ድነቱን እያሳየውና እያሳተፈው ስለነበረ ነው። የድርጊቱ ርዝመትም ተመሳሳይ የሆነ 3 ቀን ነው። አብርሃም ልጁ እንዲሰዋ የታዘዘበት 3 ቀን ነው። በ3 ቀን ጎዳና በኋላ ነው። መድኃኒታችን ኢየሱስ ክርስቶስን መከራ ተቀብሎ ስኩብ በመቃብር ሆኖ ሞቶ በመቃብር ቆይቶ የተነሳው በሶስተኛው ቀን ነው። ስለዚህ የጌታችን ቤዛነት በይስሐቅ ለመስዋዕት መቅረብ የታየ ብቻ ሳይሆን አማናዊ መስዋዕት ኢየሱስ ክርስቶስ ከሚመጣ ድረስ በሙሴ ሕግ ዘመን የሚፈጸመው የእንስሳት መስዋዕትም በይስሐቅ ፋንታ በተሰዋው በግ ተገልጧል። ይስሐቅ እና የክርስቶስ ምሳሌ ነው። ስለዚህ ከይስሐቅ እስከ ክርስቶስ እንግዲህ አማናዊ መስዋዕት ኢየሱስ ክርስቶስ በይስሐቅ በኩል በምሳሌ ታየ። ግን ምሳሌ እንጂ አማናዊ ስላልሆነ ይስሐቅ በምሳሌ ያሳየው በግ አማናዊ በግ የእግዚአብሔር በግ ኢየሱስ ክርስቶስ እስከሚገለጥ እስከ ዘመነ ወንጌል ድረስ በመካከል እንግዲህ ኦሪት ትመጣና በጉ ሲሰዋ ይኖራል ማለት ነው። ስለዚህ ይስሐቅ የክርስቶስ ምሳሌ ነው። ግን ምሳሌ እንጂ አማናዊ ስላልሆነ አማናዊ እስከሚመጣ ድረስ ቤዛ ይስሐቅ ሆኖ በዕፀ ሳቤቅ ተይዞ የተገኘው በግ እንደተሰዋ እንግዲህ በኦሪት ኦሪት ትመጣና ብዙ በግና ፍየል የተለያዩ መስዋዕት ሲሰዋ ይኖራልና ሙሉ በሙሉ እስከ ክርስቶስ መምጣት ድረስ የሚሆነውን ምሳሌውንና መዳረሻውን የሚያሳይ ነበር ማለት ነው። አብርሃም ልጁን እንዲሰዋ የታዘዘበት ቦታ የሞሪያ ተራራ ነው። ይህ የሞሪያ ተራራ የኢያቡሳዊው የኦርና አውድማ ነው። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 24 ላይ እንደተጻፈው። ይህም በኋላ ላይ ቤተ መቅደሱ የተሰራበት ቦታ ነው። ጌታችን የተሰቀለበት ቀራንዮም ከዛ ሩቅ አይደለም፣ በጣም ቅርብ ነው። እንግዲህ እስካሁን የአብርሃም ይስሐቅን ሰዋ ተብሎ መታዘዙ ነው ያየነው። ሁለተኛው ይስሐቅ ወደ መስዋዕት ጉዞ ላይ ነው። አብርሃም ይስሐቅን ይዞ ወደ መሰዋት ጉዞ ላይ ይጓዛል። ከቁጥር 3 እስከ 8 ያለው የሚነግረን ይህንን ነው። ቁጥር 3 አብርሃምን በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ፣ ተነስቶም እግዚአብሔር ወዳለው ቦታ ሄደ ይላል። እንግዲህ አብርሃም የተነገረው ትእዛዝ ከዚህ ቀደም ከተነገረው የተስፋ ቃል ጋር የማይስማማ ቢመስልም እርሱ ግን እንደ ልማዱ ያለማንገራገር፣ ያለማመንታት፣ ያለምንም ክርክር የታዘዘውን ወደ ማድረግ ሄደ። በማለዳ ነው እንደተነሳው። ሁልጊዜ እንደተለመደው በአብርሃም ሕይወት እግዚአብሔር ሌሊት ይነግረዋል። አብርሃም ደግሞ ያን ለመፈጸም በማለዳ ታጥቆ ይነሳል። አብርሃም ይህን ነገር ለሳራ እንኳን አልነገራትም። ምክንያቱም ለሳራ በሚያክራት ምን እንደሚፈጠር አይታወቅም። ሳራ እናት ናት። ስለዚህ የሚሆነው ስለማይታወቅ ለእሷ እንኳን ሳያማክራት ልጁን ይዞ ነው ወደሚሰዋበት ቦታ የሄደው። እንግዲህ አብርሃም በዚህ የእግዚአብሔር ትእዛዝ ላይ የተለያዩ ተቃውሞዎችን፣ ጥያቄዎችን ማንሳት ይችል ነበረ። ልጅን ሰዋ ሲባል ለምሳሌ መግደልን የሚከለክለውን የራሱን ሕግ ማቅረብ ይችል ነበረ። የሰው ደም መፍሰስ ምን ያስደስትሃል? በሰው ደም ዓለም ይድናል ወይ? ምን ይጠቅማል? ብሎ መጠየቅ ይችል ነበረ። ልጁን መሰዋት እጅግ በጣም ከባድ ነገር መሆኑን ማንሳት ይችል ነበር። እግዚአብሔር ሆይ ባይሆን ሌላ ሰው እንዲሰዋው አሳልፌ ብሰጥ አይሻለኝም ወይ? አባት እንዴት አድርጎ ልጁን ዓይኑ እያየ ደሙን ያፈሳል? እጅግ በጣም ከባድ ነገር አይደለም ወይ? ለምንድን ነው ይሄን ያዘዝከኝ? ሌላ ተለዋጭ መንገድ የለም ወይ? እንዲህ እንዲህ ብሎ መጠየቅ ይችል ነበረ። በዚህ በይስሐቅ አይደለም ወይ ተስፋውን ትወርሳለህ፣ ዘርህ ይበዛል ያልከኝ? እኔ ሸምግያለሁ። ይስሐቅ የተስፋው ልጅ እሱ ነው። እስማኤልም አንተ አባረው ብለኸኝ አባርሬያለሁ። የቀረኝ ልጄ ይስሐቅ ነው። የተስፋውም ዘር ይስሐቅ ነው። ይስሐቅ ከሞተ በምን ዘር በምን እወርሳለሁ ብሎ ይህን ሁሉ ጥያቄ ማቅረብ ይችል ነበር። ነገር ግን ይህን ሁሉ ምንም ነገር ሳያነሳ በእምነት ብቻ ታዘዘ። ከዚህም ባሻገር በዙሪያው ያሉ ሰዎች ልጁን የገደለ ልጁን የሰዋ ብለው ሊወቅሱትና ሊነቅፉት ሁሉ ይችሉ ነበር። በተለይ ግብፃውያንና በአካባቢው ከነበሩት እንደ ከነዓናውያንና ፌርዛውያን አብርሃም ልጁን አሳልፎ የሰጠ ነው፣ የአብርሃም አምላክ የልጅ ደም የሚፈልግ ነው የሚለውን ነገር ቢሰሙ እንዲህ ባለው አምላክ ከማምለክስ ይቅርብን፣ የአብርሃም አምላክ እንዲህ አይነት ነው፣ እንደ አብርሃም የሚገዛለት አምላክ ይሄን የመሰለ ነው፣ እንዲህ ያለ አምላክ ይቅርብን ብለው በአምላኩ ላይ ሊዘባበቱ በአብርሃም ሃይማኖትም ላይ ሊያፌዙ ይችሉ ነበር። አብርሃም ይህን ሁሉ ጥያቄ አላነሳም። እንዴት ከነሱ ጋር አብሬ እኖራለሁ? ልጄን ከሰዋ በኋላ የሳራንስ ፊት እንዴት አድርጌ ያለሁ? ቤተሰቡን እንዴት አድርጌ ያለሁ? የልጄን ደም በእጁ አፍስሼ የደሙ ፍንጣቂ በእጄ ላይ በልብሶቼ ላይ እንደተነዛ ተመልሼ እንዴት የእናቱን ፊት አያለሁ? ሳራስ ራሱ ለእኔ ይቅርና ለአንተ የሚኖራት ፍቅር እንዴት ይሆናል? ልጇን በስተርጅና በስንት መከራ ያገኘችውን ልጅ አሳልፌ ሰጥቼባት እንዴት አንተን ትወድሃለች? እሷ ራሱ ሃይማኖቷ ለአንተም ያላት ፍቅር ከባድ ጥያቄ ላይ ይወድቃል የሚሉ ነገሮችን ሁሉ ማንሳት ይችል ነበር። በጣም ብዙ ጥያቄዎችን ማንሳት ይችል ነበር አብርሃም። ግን አብርሃም ይህን ሁሉ በእምነት አለፈው።
የእግዚአብሔር ትእዛዝ ስለሆነ እግዚአብሔር ደግሞ የሚያዘው ማንኛውም ነገር መልካምና ጠቃሚ እንጂ ጎጂ ስለማይሆን በእምነት ይህን ሁሉ አለፈው። እና ለእግዚአብሔር ትእዛዝ የምንታዘዘው በእውቀት አይደለም፣ በእምነት ነው። ምክንያቱም ሁሉን ነገር እኛ አሁን ልናውቀው አንችልም። ቅዱስ ጴጥሮስን ዮሐንስ ወንጌል ምዕራፍ 13 ላይ እንደተጻፈልን እግርህን ልጠብ ስለው አይሆንም ብሎ ጴጥሮስ አንገራግሮ ነበረ። ግን የማደርግልህን አሁን አታውቀውም፣ በኋላ ታስተውለዋለህ ነው ያለው። የእግዚአብሔርን ትእዛዛት እግዚአብሔር የሚያዘንን ነገር ሁሉ ነገር አሁን አናውቀውም። በእውቀትም አካል መቼም ልናውቀው አንችልም። አሟልተን ልናውቀው አንችልም። ትንሽ ልናውቅ እንችላለን፣ ግን አብዛኛው ነገር አናውቀውም። በእምነት ነው የምንታዘዘው። ምን ማለት ነው? እግዚአብሔር የሚያዘው ነገር ሁሉ መልካምና ጠቃሚ መሆኑን ስለምናውቅ ከዚህ እውቀት ከእምነት እውቀት የተነሳ እንታዘዛለን። እና አብርሃም እንደዛ ማድረጉ ነው ሁሉ ነገር ወደ መፈጸም የወሰደው እንጂ በእውቀት ልመራ ቢል ኖሮ ሊመለሱ የማይችሉ ወይም ይህን ነገር ከማድረግ ሊያግዱት የሚችሉ በጣም ብዙ ብዙ መሰናክል ሊሆኑ የሚችሉ ነገሮችን ማንሳት፣ መጠየቅ፣ መከራከር ይችል ነበር። ያ ግን ያ አይጠቅመው ነበር። ስለዚህ በእምነት ታዘዘ እና ሁልጊዜ አንድ ነገር የእግዚአብሔር ትእዛዝ መሆኑን ካረጋገጥን እሺ ብሎ መታዘዝ እንጂ ከስጋና ከደም ጋራ መማከር መከራከር አይገባም። እንግዲህ አብርሃም ፍጹም የሆነው መታዘዙን በብዙ መንገድ ገልጿል። በማለዳ በጧት ነው የወጣው፣ አላረፈደም። ትእዛዙ የተነገረው በሌሊት ነው። በጧት ወጣ፣ አላረፈደም። ላስብበት፣ እስኪ ሞቅ ይበል፣ እስኪ ልመካከር፣ እንዲህ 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 አላለም። ለመስዋዕቱ አስፈላጊ የሆኑ ነገሮችን ሁሉ አዘጋጅቷል። ለሳራ ምንም አልነገራትም። ምክንያቱም ቢነግራት ልትከለክለው ትችል እንደሆነ ስለማይታወቅ ወይም እንዳታዘገየው እሷን እስኪያስረዳ ድረስ ጊዜ ሊወስድ ይችላል። ባትከለክለው እንኳን እስኪያሳምናት ድረስ እና አንዳንዴ እስክንፈጽማቸው ድረስ ለማንም ቢሆን ልንናገራቸው የማይገቡ አንዳንድ ነገሮች አሉና አብርሃም ያደረገው ይሄ የዛ ማሳያ ነው። ለሳራ እንኳን አልነገራትም ይሄን ነገር። ከዛ አገልጋዮቹን ከተራራው ስር ትቷቸው ሄደ። እንዳይከለክሉት በማያውቁት ነገር ገብተው እንገላግል እንዳይሉ፣ እንዲህ አብርሃም አብዷል እንደ ልጁ ሊሰዋ የሚነሳው ምን ሆኗል ብለው በማያውቁት ሚስጥር ገብተው እንገላግል ብለው እንዳያስቸግሩት አገልጋዮቹንም ከተራራው ስር ራቅ አድርጎ ከማይመለከቱበት ቦታ ራቅ አድርጎ ትቷቸው ነው የሄደው። እንጨቱን ራሱ ይስሐቅ እንዲሸከም አድርጎታል። ይህም የይስሐቅን ታዛዥነቱን በትንሹም ቢሆን ይፈትነው ዘንድም ነው። ከዚህም ጋር ደግሞ መስቀሉን ራሱ የተሸከመው የመድኃኒታችን የኢየሱስ ክርስቶስ ምሳሌ ይሆን ዘንድ ሚስጥር እየመራችው ነው። አሁን አብርሃም ሚስጥር ትመራዋለች። ነገረ ድነት፣ ነገረ መስቀል፣ ነገረ ክርስቶስ ይመራዋል። ሁሉን ነገር የሚመራው በዚህ ነው። ለዚህ ነው ቅዱስ ያዕቆብ ዘስሩግ ለምን አብርሃም እንዲህ አላደረገም ይልና ሚስጥር አላሰናበተችውም ይላል። እና ሚስጥረ እግዚአብሔር ከፊቱ እየመራችው ነው። ስለዚህ በአጠቃላይ በዚህ ሂደት ውስጥ ምክንያት ለእምነት ቦታውን ለቀቀ። እውቀትና የራስ ማስተዋል ለእምነት ቦታውን ለቀቀ። አብርሃም የተመራው በራሱ ማስተዋል በራሱ አመክንዮ ሳይሆን በእግዚአብሔር እውነተኛነትና በእግዚአብሔር መልካምነት ላይ በመመስረት ነው። እንግዲህ እምነት በሕይወት ውስጥ በጣም ታላቅ የሚባለውን ፈተና ሞትን ድል ሲያደርግ የሚታይበት ክስተት ነው እና ቅዱስ ያዕቆብ በመልእክቱ እንደገለጸው ምዕራፍ 2 ከቁጥር 21 እስከ 24 ላይ አብርሃም እምነቱን በተግባር የገለጠ ነው። ያውም ልጁን አንድ ልጁን ለመስዋዕት እስከ ማቅረብ ድረስ በዘለቀ ተግባር የአብርሃም እምነት የተገለጠ ነው። ስለዚህ እንግዲህ አብርሃም ለእግዚአብሔር ያለውን ፍቅር ማንነቱን በተግባር እየገለጠ ነው። ይስሐቅም ደግሞ እውነተኛ የአብርሃም ልጅ መሆኑን በፍጹም ሁኔታ በመታዘዝ እየገለጠ ነው። እስከ ሞት ድረስ እንኳን ለአባቱ በፍጹም እሽታ ታዛዥ ሆነ። ስለዚህ አብርሃም በእውነተኛ ሁኔታ ለእግዚአብሔር በፍጹም ታዛዥ ቢሆን እግዚአብሔር ደግሞ በሰማይ የሚሰጠው ዋጋ ዘላለማዊ ክብር እንዳለ ሆኖ በዚህ ምድርም ደግሞ ፍጹም ታዛዥ የሆነ ልጅን ይስሐቅን ሰጠው እና አንድ ሰው ለእግዚአብሔር የእውነት ታዛዥ ከሆነ ታዛዥ የሆነ ደግሞ የሚሰጠው ነገር ይኖራል። አሁን ቅዱሳን ለእግዚአብሔር ሲታዘዙ ሌሎች ፍጥረታት ደግሞ ለእነሱ እንዲገዙ እንዲታዘዙ ያደርጋቸዋል። እና አብርሃም በእውነት ለእግዚአብሔር በመታዘዙ ፍጹም ያለማንገራገር የሚታዘዝ ለሞት እንኳን ለመታረድ እንኳን እሺ የሚል ፍጹም ታዛዥ የሆነ ልጅን ይስሐቅን ሰጠው። ቁጥር 4 በሶስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ ይላል። እንግዲህ አብርሃም ቦታውን ከሩቅ እስኪያይ ድረስ የተጓዘው ለአንድ ወይም ለሁለት ቀናት ሳይሆን ለሶስት ቀናት ነው። ሶስተኛው ቀን የጌታችንን ትንሣኤ የሚመለከት ነው። በዚህም አብርሃም ከጌታችን ጋር ወደ መቃብሩ አብሮ ወርዶ አብሮ ገብቶ ከዛ ደግሞ በሶስተኛው ቀን አብሮ እንደተነሳ በሞቱና በመቃብሩ አልፎ በትንሣኤውም እንደተሳተፈ የሚያሳይ ነው። ስለዚህ አብርሃም በሶስቱ ቀን ውስጥ በጌታችን በሞቱ በመቃብሩና በትንሣኤው እየተሳተፈ ነው። ይሄ 3 ቀን ዝም ብሎ የተነገረ አይደለም። 3 ቀን በቅዱስ መጽሐፍ የክርስቶስን የነገረ መስቀሉን የነገረ ትንሣኤውን ምስጢር የያዘ ነው። ሶስተኛው ቀን በአጠቃላይ በመጽሐፍ ቅዱስ ምስጢረ ትንሣኤን አመልካች ነው። ለምሳሌ ሙሴ ለፈርዖን ሕዝቤን ልቀቅ ብሎሃል እግዚአብሔር ካለ በኋላ ያቀረበው እንዲህ የሚል ነበር።
እነርሱም የ3 ቀን መንገድ በምድረ በዳ እንድንሄድ ለአምላካችን ለእግዚአብሔር እንድንሰዋ እንለምናለን ነው ያሉት። ስለዚህ እስራኤላውያን ከግብፅ ለመውጣት ያቀረቡት ጥያቄ የ3 ቀን ጎዳና መሄድ ነው። እዛው የአንድ ቀን ጎዳና ወይ የሁለት ቀን ወይ የአራት ቀን አለ። የ3 ቀን ጎዳና መሄድ የትንሣኤን ጎዳና ነው የሚያመለክተው። እንደገና አሁንም እስራኤላውያን ውሃ ከማግኘታቸው በፊት የተጓዙ ለ3 ቀናት ነበር። ዘጸአት ምዕራፍ 15 ቁጥር 22። 3 ቀን ተጠምተው በምድረ በዳ ተቅበዝብዘው ከዛ ከሶስተኛው ቀን በኋላ ነበረ ውሃ ያገኙት። ይኸውም ነገረ ትንሣኤውን የሚያሳይ ነው። ማረፊያ ቦታ ይፈልግላቸው ዘንድ የቃል ኪዳኑ ታቦት ከፊታቸው የቀደማቸውም የ3 ቀን መንገድ ነበረ። ኦሪት ዘኍልቍ ምዕራፍ 10 ቁጥር 33 ላይ ይህ ተጽፏል። ከእግዚአብሔርም ተራራ የ3 ቀን መንገድ ያህል ተጓዙ። የእግዚአብሔርም የኪዳኑ ታቦት የሚያድርበትን ስፍራ ይፈልግላቸው ዘንድ የ3 ቀን መንገድ ቀደማቸው ይላል። ይህን የተመለከቱ በጣም ብዙ ነገሮች አሉ። እግዚአብሔር ትእዛዛቱን ከመስጠቱ በፊት በደብረ ሲና ሕዝቡ እንዲዘጋጁ የሰጣቸው ቀን የ3 ቀን የዝግጅት ጊዜ ነበር። 3 ቀን ተዘጋጅተው ከዛ በኋላ ነበር እግዚአብሔር ተገልጦ በደብረ ሲና ትእዛዙን የነገራቸው። እስራኤላውያን እንደገና በኢያሱ መሪነት ዮርዳኖስን ተሻግረው የከነዓንን ምድር የረገጡት ከ3 ቀን ዝግጅት በኋላ ነበር። መጽሐፈ ኢያሱ ምዕራፍ 1 ቁጥር 14 ላይ እንደተገለጸው። ነቢዩም ሆሴዕ ምዕራፍ 6 ቁጥር 2 ላይ በሶስተኛው ቀን ያስነሳናል፣ በፊቱም በሕይወት እንኖራለን ያለው በሶስተኛው ቀን ነው። ዮናስ በከርሰ አንበሪ በዓሣ አንበሪ ሆድ ውስጥ ቆይቶ ከዛ በኋላ የተተፋው ወደ ሕይወት የመጣ የተመለሰው በሶስተኛው ቀን ነው እና አጠቃላይ 3 ቀን የክርስቶስን ትንሣኤ የሚያሳይ ነው እና አብርሃም የ3 ቀን ጎዳና ተጉዞ ይስሐቅን እንዲሰዋ መታዘዙ በክርስቶስ በነገረ መስቀሉ በሞቱና በትንሣኤው ተካፋይ መሆኑን የሚያሳይ ነው። ቁጥር 5 እና ቁጥር 6 እንዲህ ይላል። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋውን በእጁ ያዘ፣ ሁለቱም አብረው ሄዱ ይላል። እንግዲህ ለአገልጋዮቹ አብርሃም ለአገልጋዮቹ ሶስት መሰረታዊ ነገሮችን ነው የነገራቸው። አንደኛ ወደ ተራራው እንሄዳለን፣ ሁለተኛ ደግሞ በዚያ ለእግዚአብሔር እንሰግዳለን፣ እግዚአብሔርን እናመልካለን፣ ሶስተኛ ደግሞ ከዚያ እንመለሳለን ነው ያላቸው። እንግዲህ ይሄን ያላቸው አብርሃም ምን ማለት ነው? እንደሚሰዋው እያወቀ ለምን እንመለሳለን አለ? መዋሸቱ ነው ቢባል አይደለም። ወይስ አልሰዋውም ብሎ ነው ቢባል ይሄዳለው ሊሰዋ ነው። ታዲያ ለምንድን ነው እንዲህ አለው? እንግዲህ ሚስጥር እየመራችሁ ነው። አሁን ሚስጥር እግዚአብሔር እየመራው ነው። እንደገና ደግሞ በትንሣኤ ሙታን ያለውንም እምነት የሚያመለክት ነው። ቅድም እንዳልነው ሄደን እንሰዋለን አለ። ለእግዚአብሔር እንሄዳለን፣ እንሰዋለን፣ መስዋዕት እናቀርባለን አለ። ይስሐቅን እንደሚሰዋው እርግጠኛ ነው። ግን ከዛም በኋላ ቢሆን እግዚአብሔር አስነስቶ ይሰጠኝና ተመልሰን ልክ ከመስዋዕቱ በፊት እንደነበረው ተመልሰን ወደ እናንተ እንመጣና ወደ ቤታችን እንሄዳለን እያለ የሚሆነውንም አስቀድሞ እግዚአብሔር መንፈስ ቅዱስ እያናገረው ነው። በትንሣኤ ሙታን በእግዚአብሔር የሞቱትን የማስነሳት ክሂልም ያለውን እምነት እየገለጸ ነው። እንግዲህ ሁለቱ አገልጋዮች ሊሆን ያለውን ነገር ላይረዱት ስለሚችሉ የሚቀርበውን መስዋዕት ከሚያዩበት ቦታ አላደረሳቸውም። ከማያዩበት ቦታ ራቅ አድርጎ ነው ያስቀመጣቸው። ይሄውም ኢአማንያንና ንዑሰ ክርስቲያኖች ወደ መስዋዕቱ እና ወደ ሚስጥራቱ ሊቀርቡ እንደማይገባቸው ያሳያል። ምክንያቱም ለዚህ ነው ጌታችን የተቀደሰው ለውሾች አትስጡ ያለው። የተቀደሰው ሊረክስ አይችልም፣ ግን እነሱ እንዳይጎዱበት ለሌላውም መሰናከያ ምክንያት እንዳይሆኑ ነው እና አብርሃም ሁለቱን አገልጋዮቹን ገና ለነገረ መስቀሉ፣ ለነገረ ትንሣኤው፣ ለነገረ ድነቱ፣ ለሚስጥሩ ተሳታፊነት ስላልደረሱ ራቅ አድርጎ ከተራራው ስር ከማያዩበት ነው ያስቀመጣቸው። እንግዲህ እነዚህ አብርሃም ከአህያው ጋራ ከተራራው ዝቅ ብለው እንዲቆዩ ያዘዛቸውና ወደ መሰዊያው ያልሄዱት እነዚህ ሁለቱ ሎሌዎች በጌታችን መስዋዕትነትና ቤዛነት ያላመኑትን አይሁድንም የሚያመለክቱ ናቸው። ምክንያቱም እነዚህ ሁለቱ ሰዎች አብርሃም የመስዋዕቱን ማቅረቢያ እንጨቱን ሲሰነጥቅ አይተዋል። ይስሐቅ የሚሰዋበትን እንጨት ተሸክሞ ሲሄድ አይተዋል። አብረውም ተጉዘዋል። ግን ከተራራው ስር ቀሩ፣ ሚስጥሩን ሳይመለከቱ ቀሩ እና እነዚህ አይሁድን ይመስላሉ። አይሁድ እንግዲህ ትንቢቱን አውቀዋል። መሲህ እንደሚመጣ፣ መሲህ ምን እንደሚሆን መጽሐፍቱን ተሸክመዋቸው ያነበንቧቸዋል። ግን ከመስዋዕቱ ግን አልደረሱም። እንዲያውም ራሱ መሲሁ ይስሐቅ ምሳሌ ነው። አማናዊው ይስሐቅ ኢየሱስ ክርስቶስ መስቀሉን ተሸክሞ ወደ ቀራንዮ ሲወጣ አይተዋል፣ ተመልክተዋል። ግን ወደ ቀራንዮ ወጥተው አላመኑበትም። ቢሄዱም ለመስደብ ለመንቀፍ እንጂ ለማመን አልሄዱበትም። እና እነዚህ ሁለቱ ሄደው ተጉዘው ተጉዘው ከሩቅ አይተው ግን ከሚስጥሩ ሳይሳተፉ የቀሩት ሁለቱ የአብርሃም አገልጋዮች አይሁድን ይመስላሉ። አይሁድ ትንቢቱን ይዘው ምሳሌውን ይዘው መስዋዕተ ኦሪትን ይዘው ግን መስዋዕተ ኦሪት መቆያ ነበረችና ዋናው መካተቻው አማናዊ ፋሲካ የእግዚአብሔር ፋሲካ ሲመጣ ሳይቀበሉ ቀሩ። የአይሁድ ፋሲካን ይዘው ቀሩ። የእግዚአብሔርን ፋሲካ ሳያከብሩ ሳይቀበሉ ቀሩ። እንደዚሁም ደግሞ አይሁድ ብቻ ሳይሆኑ አስተሳሰቡ ዝቅ ያለ የሆነ፣ ወደ ላይ ለመውጣት የማይችል፣ በተለያዩ ጎታችና ምድራዊ ቁሳዊ ነገሮች የተያዘ ሰው፣ ከምድራዊ ሀሳቦች ጋር የተጣበቀ ሰው ሁሉ እንደነዚህ ሁለት ብላቴኖች ወይም ወጣቶች ነው። ወደ ላይ መውጣት አይችልም። የእግዚአብሔርን ምስጢር ለማየት ወደ መሰዊያው ከአብርሃምና ከይስሐቅ ጋር አብሮ አይወጣም። ከታች ይቀራል። የሩቅ ተመልካች ብቻ ሆኖ ይቀራል። እና እኛም ወደ ቤተክርስቲያን ስንመጣ፣ ወደ ቅዳሴ ስንመጣ፣ በክርስትና ስንኖር እንዳው ከሩቅ ተመልካች፣ ሌሎች ሲያስቀድሱ፣ ሌሎች ሲቆርቡ፣ ሌሎች በማህሌቱ በጸጋ እግዚአብሔር ሲሳተፉ ተመልካች ብቻ፣ ሸኚ ብቻ ሆነን እንዳንቀር፣ ሁሌ አስቀዳስም ብቻ ሆነን እንዳንቀር፣ ሁሌ አስቆራቢም ብቻ ሆነን እንዳንቀር፣ እንደ አብርሃምና እንደ ይስሐቅ ወደ መስዋዕቱ፣ ወደ ሞሪያ ተራራ፣ ወደ ቀራኒዮ፣ ወደ ጎልጎታ፣ ወደ ነገረ መስቀሉ፣ ወደ መስዋዕቱ የምንቀርብ የምንገባ ልንሆን ይገባናል። ይቆየን። ክፍል አንድ እዚህ ላይ ይበቃናል። ይቆየን። ክፍል ሁለት በሚቀጥለው ሳምንት እንመለከታለን። ስብሐት ለእግዚአብሔር።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።